በኤፍራታ ፍቅር የወደቀው ናታን ሌላ ፈተና ገጥሞታል። ቤዛና የራሱ እህት ጽዮን ከኤፍራታ ጋር ፍቅር እንዲጀምር አልፈለጉም። ቤዛና ጽዮንም ናታን ኤፍራታን እንዲጠላት አደገኛ ሴራን ያሴራሉ። ቤዛም ናታንን ወደ ቤቷ ጠርታው በራሷ ክፍል በማስገባት እንደተደፈረ አድርጋ ማሳየት ነበር። ናታንንም በኤፍራታ ፊት ማዋረድ ነበረ እቅዳቸው። ይህንንም ስራቸውን ለማሳካት ቤዛና ጽዮን ስራቸውን ሀ ብለው ይጀምራሉ። የቤዛም አባት አቶ መስፍን ሶፋ ላይ ጋደም እንዳለ እንቅልፍ ይወስደዋል። አባቷ እንቅልፍ እንደያዘው ያየችውን ቤዛ ስልኩን በማንሳት ለናታን text ታደርግለታለች። ይህም ድርጊቷ ናታንን ከኤፍራታ ለመለየት የመጀመሪያዋ ተንኮል ነበረ። ከዛም በአባቷ የላከችው text ለናታን ይደርሰዋል። ናታንም ያን text ባነበበ ጊዜ ወደ ቤት እየተቻኮለ ይመጣል። በዚህም ሰዓት የናታን እህት ጽዮን ስልኩን እንዲሰጣት ትጠይቀዋለች። ናታንም ስልኩን ሰጥቷት ውጣ ይላል። በዚህም ሰዓት ጽዮን ቤዛ የላከችውን text ከናታን ስልክ ላይ ታጠፋዋለች። ናታን ላይ እየተሰራ ያለውም ሴራ እንደቀጠለ ነው። ናታንም በደረሰው text ምክንያት ወደ እናቱ መስፍን ቤት ያመራል። እነ ቤዛ ቤት የደረሰው ናታንም ቤዛ ወጥታ ከበር ላይ አቀባበል ታደርግለታለች። ቤዛም አቶ መስፍን ውስጥ እንዳለ ትነግረውና ናታንን ይዛው ወደ ክፍሏ ትገባለች። ናታንም ከክፍሉ ሲገባ አቶ መስፍን አለመኖራቸውን ሲያይ የት እንዳሉ ይጠይቃታል። እሷም መጀመሪያ ያሰበችው ሴራ ስለነበር ናታንን በማቀፍ ለመሳም ትታገለው ጀመር። ናታንም ያልጠበቀው ነገር ገጠመው። የናታንን ሸሚዝ ጨምድዳ የያዘችውን ቤዛን እጆቿን ለማስለቀቅ መታገል ይጀምራል። በዚህም ሰዓት ናታን ሳያስበው ቤዛ ጩኸቷን አቀለጠችው። ሊደፍረኝ ነው በማለትም እሪታዋን አቀለጠችው። በዚህም ሰዓት ጩኸቷን የሰሙት አቶ መስፍንና ኤፍራታ ክፍሏ ውስጥ እየሮጡ ይመጣሉ። ከዛም በአይናቸው ያዩትን ነገር ማመን ያቅታቸዋል። ናታን ከቤዛ ለማምለጥ ሲታገል ጎትታ አልጋው ላይ ጥላው ስለነበር ሲገቡ በቅጽበት ያዩት ያንን ነበረ። ይህንን ያዩት ኤፍራታና አቶ መስፍን በጣም ይደነግጣሉ። የቤዛም አባት ናታንን በጥፊ ይመታዋል። ያላሰበው ነገር የገጠመው ናታን የተፈጠረውን ነገር ሊያስረዳቸው ቢሞክርም የሚያዳምጠው ሰው ያጣል። የቤዛም አባት ናታን ሁለተኛ እዛ ቤት እንዳይደርስ በማስጠንቀቅ ገፍትሮ ያስወጡታል። በዚህ የተበሳጨው ናታንም ወደ ቤቱ እየተንደረደረ በመመለስ እህቱ ያንቃታል። ይህንንም ድርጊት ለምን ከቤዛ ጋር ሆነው እንደፈጸሙ ይጠይቃታል። ጽዮንም ሁሉንም ነገር ያደረገችው ለእሱ እንደሆነ ትነግረዋለች። ናታን ግን በጭራሽ ሊያምናት አልቻለም። በጽዮንና በቤዛ ምክንያት የተፈጠረውን ነገር ሊያስረዳት ቢሞክርም ናታን ለኤፍራታ በጭራሽ ልታምነው አልቻለችም። ኤፍራታም እጅግ በጣም እንዳዘነችበት ሲያይ እጅጉኑ በጣም ያዝናል። ትንሽም ከተቸገረ በኋላ ለራሱ ቃል ይገባል። በምንም ነገር ወደ ኋላ ማለት እንደሌለበትና ተስፋ መቁረጥ እንደሌለበት ለራሱ ይነግረዋል። ቀጣይ በኤፍራታና በናታን መካከል ምን ይከሰት ይሆን? ይህንን በቀጣይ ዝግጅታችን በሰፊው የምናስቃኛችሁ ይሆናል። ውድ የቻናላችን ቤተሰቦች ለጊዜው ያዝንላችሁ ይሄ ነው። Like ና subscribe በማድረግ ቤተሰብ ይሁኑ።